بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ ሰባኛውን ሐዲስ ይዘን ቀርበናል። ይህንን ሐዲስ ታላቁ ሰሓቢይ ዓብደላህ ኢብን ዑመር ረዲየላሁ ዐንሁማ የሚያስተላልፉልን ሐዲስ ነው። ዓብዱላህ ኢብን ዑመር ረዲየላሁ ዐንሁማ የታላቁ ሰሓቢይ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ልጅ ናቸው። በጣም አላሁ ስብሓነሁ ወተዓላን የሚፈሩ፣ ረሱል ዓለይሂ ሰላቱ ወሰላምን እጅጉን የሚወዱ፣ የረሱል ዓለይሂ ሰላቱ ወሰላምን ፈለግ አጥብቀው የሚከተሉ ታላቅ ሰሓቢይ ናቸው። እኚህ ሰሓቢይ ከረሱል ዓለይሂ ሰላቱ ወሰላም ወደኛ በርካታ የሆኑ ሐዲሶችን በመሐፈዝ አስተላልፈውልናል። እርሳቸው ለኛ ካስተላለፏቸው ሐዲሶች ውስጥ አንደኛው እነሆ ዛሬ ፊት ለፊታችን የሚገኘው ሐዲስ ነው። ይህ ሐዲስ ስለ ጎረቤት ሐቅ፣ ጎረቤትን ማክበር እንዳለብን፣ ለጎረቤት መልካም መዋል እንዳለብን የሚያስተምረን የሚያስረዳን ሐዲስ ነው። ኢብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? ማ ዛለ ጅብሪሉ ዩሲኒ ቢልጃር ሐታ ظነንቱ አነሁ ሰይወሪሱሁ ሙተፈቁን ዐለይህ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ጅብሪል እኔን አደራ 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 እያለ ከመጎትጎት አልተወገደም። ስለምን? ስለ ጎረቤት፣ ጎረቤትህን አደራ፣ የጎረቤትን ነገር አደራ እያለ እኔን አዘውትሮ ከማስታወስና አዘውትሮ ከመጎትጎት አልተቆጠበም፣ አላቆመም። ሐታ ظነንቱ አነሁ ሰይወሪሱሁ፣ እንዲያውም ይወርሳሉ ጎረቤቶችህ ወራሾች ናቸው ብሎ ይለኛል ብዬ እስከምጠረጥር ድረስ ብለው ይናገራሉ። ጎረቤት ምን ያህል ቅርብ እንደሆነ፣ ምን ያህል ቤተሰብ እንደሆነ፣ ምን ያህል አንገብጋቢና አስፈላጊ እንደሆነ ለማስረዳት ነው። እንግዲህ ጅብሪል በየጊዜው እየመጣ ረሱል ዓለይሂ ሰላቱ ወሰላምን ስለ ጎረቤት የሚያስታውሳቸው፣ ስለ ጎረቤት የሚነግራቸው ለምንድን ነው? የእነሱን ነገር ረሱል ዓለይሂ ሰላቱ ወሰላም ፈጽመው እንዳይረሱ ነው። የጎረቤትን ክብር፣ የጎረቤትን ቦታ ለማስታወስ ነው። አሕበቲ ፊላህ ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም ለዚህም ሲባል በበርካታ ሐዲሶቻቸው ስለ ጎረቤት ሐቅና ፈድል አስታውሰውናል። ለምሳሌ በአንድ ሐዲሳቸው ምን አሉ? ጎረቤት ከኛ መልካምን እንጂ መጥፎን ማግኘት እንደሌለበት፣ ለጎረቤት መልካም መዋል እንዳለብን፣ መልካም መሆን እንዳለብን፣ ጥሩ ጎረቤት መሆንም እንዳለብን ሲናገሩ ምን አሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ። እንደው በአላህ እምላለሁኝ አያምንም አሉ። ኢማኑ አይሞላም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢማኑ አይሞላም፣ ኢማኑ አይሞላም ሶስት ጊዜ። ቂለ መን ያ ረሱለላህ፣ የአላህ መልእክተኛ ሆይ ማን ነው እሱ ኢማኑ የማይሞላው? አለዚ ላ የእመኑ ጃረሁ በዋኢቀሁ አሉ። ያ ጎረቤቱ ከሱ መጥፎ ነገር ሰላም ያልሆነ፣ አንተ በምትሰራው መጥፎ ነገር እሱ አዛ በመሆኑ ያንተ ኢማን የጎደለ ነው፣ አልሞላም ማለት ነው።
ለጎረቤትህ የሸር ምንጭ፣ ለጎረቤትህ የስቃይ ምንጭ መሆን የለብህም። እንዲያውም መልካም ነው መሆን ያለብህ። ኢስላም ያስተማረን ይህንን ነውና ጎረቤት እኮ ማለት እኮ መልካም ካልሆነ፣ አንተ ጋር መልካም ካልሆናችሁ የምትኖረው ህይወት ራሱ እጅጉን እጅጉን የአስከፊ የሆነ ደስታ የሌለበት አስጨናቂ የሆነ ህይወት ነው የሚሆነው። ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ጃረሁ ይላሉ። በአላህና በመጨረሻው ቀን የሚያምን የሆነ ሰው ምን ያድርግ? ለጎረቤቱ ጎረቤቱን ያክብር፣ ለጎረቤቱ መልካም ይዋል አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ጊዜ አሕበቲ ፊላህ ታላቁ ሰሓቢይ አቢ ሁረይራ ረዲየላሁ አንሁ ወአርዳህ ባስተላለፉት ሐዲስ ሰዎች ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጡና እንዲህ አሏቸው፣ ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ኢነ ፉላነተን ተቁሙ ለይለ ወተሱሙ ነሃረ ወተፍዐሉ ወተሰደቁ ገይረ አነሃ ትኡዚ ጂራነሃ ቢሊሳኒሃ። የአላህ መልእክተኛ ሆይ፣ እንደው አከሊት የምትባል ሴትዬ እኮ ሌሊት ትቆማለች፣ ቀን ትጾማለች፣ መልካም ትሰራለች፣ ሰደቃን ትሰድቃለች። ነገር ግን አሉ፣ ተመልከቱ፣ ነገር ግን ምን ገይረ አነሃ ትኡዚ ጂራነሃ ቢሊሳኒሃ፣ ግን ጎረቤቶቿን በምላሷ አዛ ታደርጋለች፣ ታስከፋለች፣ ታስቀይማቸዋለች አሏቸው ለረሱል ዓለይሂ ሰላቱ ወሰላም። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቃል ላ ኸይረ ፊሃ ሂየ ሚን አህሊ ናር። አላሁመ አጅርና ሚን ናር፣ አላሁመ አጅርና ሚን ናር። ምን አሉ? እችማ መልካም የላትም አሉ ረሱል ዓለይሂ ሰላቱ ወሰላም። ጎረቤቷን አዛ የምታደርግ ከሆነ፣ የምታስከፋ ከሆነ፣ እነሱ የምታስቀይም ከሆነ እቺ መልካም የላትም አሉ። መልካም የላትም። እንዲያውም አሉ هي من أهل النار፣ እሷ እኮ የእሳት ሰው ናት አሉ። የእሳት ሰው ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ያ መን ትኡዚ ጃረክ፣ አንተ ጎረቤትህን የምታስከፋ የምታሰቃይ ሰው ሆይ ተቆጠብ፣ ተመለስ። ጎረቤትን ማስቆጣትህ፣ መልካምን መስራትህ የፈለገ ብትሰራ ጎረቤትህን እያስከፋህ የምትኖር ከሆነ፣ የእግር እሳት የምትሆንባቸው የሆነ እንደሆነ ተጠንቀቅ፣ ተጠንቀቅ። የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሐዲስ ቆም ብለህ አስብ እያለህ ነው። የአኺራ ዕጣ ፋንታህን አታበላሽ እያለህ ነው። ሴትየዋን እኮ ረሱል ዓለይሂ ሰላቱ ወሰላም የእሳት ሰው ናት ነው እኮ ያሉት። የእሳት ሰው ናት። ከዛ ምን አሉ? ፈቃሉ ያ ረሱለላህ፣ የአላህ መልእክተኛ ሆይ አሉ። የአላህ መልእክተኛ ሆይ ደግሞ ሌላ ደግሞ ሴት አለች። ፈኢነ ፉላለተን ቱሰሊ ልመክቱበተ፣ ደግሞ አንዲት ሴት አለች እንደው አላሁ ስብሓነሁ ወተዓላ ግድ ያደረገባትን ሰላት የምትሰግድ፣ እንደው የተረፋት ነገር ደግሞ ካለ ሰደቃ የምትሰጥ፣ ትርፍራፊ ምግብ፣ ነገር ግን ሌላ አትቆምም፣ ቀን ወይ ደግሞ አትጾምም። ግን ምንድነው ልዩ የሚያደርጋት? ማንንም ሰው አዛ አታደርግም፣ ማንንም ሰው አታስከፋም፣ ለማንም መጥፎ አይደለችም፣ ምላሷን አታስረዝምም። ለጎረቤቷም ቢሆን መልካም እንጂ መጥፎ አይደለችም። ወላ ትኡዚ አሐዳ፣ አንድንም ሰው የምታስከፋና የምታበሳጭ አይደለችም። ፈቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና ምን አሉ? ሂየ ሚን አህሊል ጀና፣ እርሷ ከጀነት ሰዎች ናት አሉ።
ኢዘን ብዙ መልካም ስራዎችን እየሰራህ ሰዎችን አዛ ከማድረግ፣ ሰዎችን ከማስከፋት፣ ሰዎችን ከማበሳጨት አላህ ግድ ያደረገብን ብቻ ስራ እየሰራህ መልካም ለሰዎች መልካም መሆን፣ ለጎረቤትህ መልካም መሆን፣ ለአካባቢ ሰዎች መልካም መሆን በቂህ ነው። የተሻለው እሱ ነው፣ እሱ ነው ወላሂ። ሴትየዋ የጀነት ሰው የሆነችበት ምክንያት ብዙን ሰርታ አይደለም፣ ብዙን ሰርታ አይደለም፣ ግን ሰዎችን አዛ ከማድረግ ሰዎችን ከማስከፋት ራሷን ጠብቃ ነው። አንድ ጊዜ አንድ የሆነ ሰው መልካም የሆነ ቤት ነበረውና ያንን ቤት ሸጠው አሉ። ለምን ሸጠው? ጎረቤቱ አስቸገረው፣ አዛ አደረገው፣ አሰቃየው፣ ምላሱን አልቻለው። ያኔ ቤቱን ሽጦ ሲወጣ ሰዎች ወቀሱት። ሞኝ ነው እንዴ ላይ ሰውዬ ብሎ ቤቱን ጥሎ የሚሄደው ምን አይነት ሰው ነው ይሄ? ለምንድን ነው ይሄን የመሰለ ቤት ሽጦ የሚሄደው? ትዕግስት አድርጎ አይኖርም ከዚህ ጋር ወይ እርምጃ አይወስድም አይነት ነገር ነው። ቤቱን ደግሞ የሸጠው በርካሽ ነበር፣ ዋጋ ቢስ በሆነ ዋጋ ነበር የሸጠው። እና ሰውየውን ብሎ ጻፈ በግጥም መልክ፣ يلومونني أن بعت بالرخص منزلي፣ እንደው ቤትህን በርካሽ ዋጋ ሸጥከው ብለው ይወቅሱኛል አለ። እነሱ አላወቁም፣ እዛ ቤቴ እኮ ጎረቤቴ የሚያሰቃይ ህይወትን የሚያደፈርስ ጎረቤት እንዳለኝ አያውቁም እንዴ? እንደነበረኝ አያውቁም እንዴ? فقلت لهم كفوا الملام فإنما بجيرانها تغلو الديار وترخص። እኔን መውቀስ አቁሙ፣ አትውቀሱኝ። ቤት እኮ ሊወደድም ሊረክስም የሚችለው እንደ ጎረቤቱ ነው። መልካም ጎረቤት ካለ፣ ጥሩ ጎረቤት ካለ ቤቱ ይወደድልሃል ነው፣ ዋጋው ይጨምርልሃል ነው። ግን ሰውየው አጠገብህ ያለው ሰው ሰውን አዛ የሚያደርግ ከሆነ፣ የሚያሰቃይ ከሆነ፣ የታወቀ ከሆነ አካባቢ ላይ ምላሱን በማስረዘም ሰዎች እያወቁ እዛ ቦታ ላይ ግባ ቢባል አንተ በምትፈልገው ዋጋ አይገዛህም። ዋጋውን ዘጭ አድርጎ ገድሎ ነው ልሰቃይ አይደል እንደ መገባ ብሎ ነው የሚገባው። እንዲህ አይነት ጎረቤቶች አሉ። ነስአሉላህ ሰላመተ ወልዓፊያ። እኛ ግን ለጎረቤት መልካም መሆን ያለብን። ረሱል ዓለይሂ ሰላቱ ወሰላም ያስተማሩን ይሄንን ነው። ረሱል ዓለይሂ ሰላቱ ወሰላም እኮ ምግብ እንኳን ሰርተው ያ የሁዲው ጎረቤታችን ወሰዳችሁለት እንደ ምግብ ብለው እኮ የሚጠይቁ ነበሩ። ሀከዛ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም። ማህበራዊ ኑሯቸው ጠንካራ ነበር። እኛም ከሳቸው ፈለግ ተከታዮች ልንሆን ይገባል። መልካም ጎረቤት ሁን፣ መልካም ሙስሊም ሁን፣ ወይም ለሙስሊም አምባሳደር ሁን። ሌላ እምነት ተከታዮች ከሆኑ አጠገብህ ያሉት ለነሱ መልካምን ሁን። ካገኘህ እያካፈልክ መልካምን እየተናገርክ ሲያጠፉበት ትዕግስት እያደረክ ለማሳለፍ ሞክር ነው። هذا والله أعلم وجزاكم الله خيرا على حسن استماعكم. السلام عليكم ورحمة الله وبركاته.